السلام عليكم ورحمة الله وبركاته። የሟሚራ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ الحمد لله ሰላም ነኝ። ውድ ተመልካቾች፣ ዛሬ የማሳያችሁ የብስኩት አሰራር ይሆናል إن شاء الله። እዚህ እንደምታዩት 44 cup ዱቄት፣ 1 cup ከግማሽ ወተት፣ fresh ወተት፣ 2 spoon baking powder፣ 1 የሻይ ማንኪያ ملح ጨው፣ 2 ማንኪያ ስኳር፣ 200 ግራም የብስኩት ቂቤ። እንደምታዩት ይህን ውሃ መሆን የለበትም። በዚህ መልኩ በሽሬ ነው። አሁን እዚህ ጋር እንደምታዩት እጨምራለሁኝ ማለት ነው ዱቄቱ ጋር። ውድ ተመልካቾች፣ አሁን ሁሉንም ጨምሬ ቂቤው ጋር አንድ ላይ አሸዋለሁኝ ማለት ነው። ዱቄቱና ቂቤው በደንብ መዋሃድ አለበት። ማዳረስና ሁሉንም አንድ ላይ አርጌ እሽት ማደረግ አለበት ማለት ነው። ውድ ተመልካቾች፣ አሁን ቂቤውና ዱቄቱን በዚህ መልኩ አሽቸዋለሁኝ ማለት ነው። እንደ በሶ ያክል በዚህ መልኩ ካዋሃድኩት በኋላ አሁን ወተቱን እጨምራለሁ ማለት ነው። ውድ ተመልካቾች፣ አሁን በቅቤውና በወተቱ እንደዚህ በዚህ መልኩ በደንብ አሸዋለሁኝ ማለት ነው። እስከሚዋሃድና እስከሚዳረስ ድረስ በደንብ መታሸት ይፈልጋል። ውድ ተመልካቾች፣ በዚህ መልኩ አሁን አሽቼ ጨርሻዋለሁኝ ማለት ነው። አሁን እዚህ ጋር ጣውላ ላይ ትንሽ ዱቄት ነስንሻለሁኝ ማለት ነው፣ ለመቆራረጥ እንዲመቸኝ። አሁን በዚህ መልኩ እንትን ብዬ እዳምጠዋለሁ ማለት ነው። እንደዚህ ካስተካከልኩኝ በኋላ እንዲቆራርጠው ማለት ነው። በደረቁ ነው የሚሆነው። ያው እንዳሳየኋችሁ ምንም ነገር የሚገባበት የለም። ውድ ተመልካቾቼ፣ በዚህ መልኩ ቆራርጠዋለሁ ማለት ነው። ውድ ተመልካቾቼ፣ በዚህ መልኩ እያስተካከልኩት ነው። ውድ ተመልካቾች፣ በዚህ መልኩ ብስኩቱን ጨርሻለሁኝ ማለት ነው። አሁን ከላዩ ላይ ትንሽ ይህን ያሳየኋችሁን ቅቤውን በብሩሽ እንትን እለዋለሁኝ ማለት ነው። 15 ደቂቃ ያክል ውስጥ ፍሩን ውስጥ አስገባዋለሁኝ። 400 ዲግሪ የሙቀቱ መጠን ማለት ነው። 15 ከ12 እስከ 15 ደቂቃ ባለው ውስጥ ማለት ነው ይወጣል ማለት ነው። ተመልካቾች፣ አሁን ትንሽ ቅቤውን ቀለጥ አድርጌ በብሩሽ እንደማንኛውም እንቁላል እንደሚቀባው እኔ ቅቤውን ቀባዋለሁኝ ማለት ነው። ተመልካቾች፣ ከላዩ ላይ ትንሽ ስኳር ቅቤውን ከእንትን ከቀባ ነው በኋላ ትንሽ ስኳር እንነሰንስበታለን ማለት ነው። አሁን already እኔ ነስንሽበታለሁኝ። አሁን ፍሩን ነው የማስገባው። ሲወጣ እንገናኛለን ማለት ነው።
ውድ ተመልካቾች፣ ከ15 ደቂቃ በኋላ አውጥቼዋለሁኝ። በዚህ መልኩ ቆንጆ ሆኖ ወጥቷል። በጣም ነው የሚያምረው። በጣም ሀሪፍ ነው። በጣም ቀላል አሰራር ነው። ስሩና ሞክሩት። እቀምሰዋለሁ። ሀቂቃ በጣም ቆንጆ ነው። በጣም ይጥማል። ስሩና ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። አስተያየታችሁን ጻፉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።